እንዴት ናችሁ? እስቲ ደህና ከረማችሁ? ማላምቦይ እንዴት ናችሁ? የታደማችሁ እንግዶች፣ የጦር አመራሮች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ወጣቶች፣ ቆንጆዎች እንኳን ለዚህ ቀን አበቃን። ይህን ካልኩ ለዚህ ቀን ፈጣሪ አድሎናል። ፈጣሪያችንን ክብር መመለስ መቻል አለብን የሚል እንትና ላይ በሰፊው። ከዚህ ቀጥዬ የማነሳቸው አባታችን ጀኔራል ሼህ ሀሰን ከረሙ ብዙ ነገር ብሎታል። እኔ የምለው ነገር ብዙ የምጨምረው የለኝም። ካለፈው ሰዓት ስንነሳ አስተማሪ ወቅት ነበረ። እንዴት ብለን አሳለፍ ነው፣ እንዴት አይነት ሰቆቃ፣ እንዴት አይነት ከፍታ ዝቅታ፣ እንዴት ብለን አለፍ ነው የሚለውን ለእኛ አስተማሪ ነገር ነው። ምክንያቱም በተኛንበት ይሄ ወራሪ ቡድን ጀግንነት ሳያንሰን፣ ወጣት ሳያንሰኝ፣ የሰው ሀብት ሳያንሰን ይህን የመሰለ የሚያምር ወጣት እያለ የተጠቃ ነው ምን ብንሆን ነው የሚለውን ታሳቢ ማድረግ አለብን። ምክንያቱም እሱ እየተዘጋጀ ነበረ፣ እየታጠቀ ነበረ፣ እያሰለጠነ ነበረ። እኛ ግን ተኝተን ነበረ። እንድንተኛም ትልቅ ስራ ተሰርቶብን ነበር። አሁን እንቅልፋችን የተነሳን ይመስለኛል። ሙሽ ለትግሬ፣ ሙሽ ለዚህ ጽንፈኛ ሌላ ኃይል ቢመጣ መመከት የሚያስችል ስልጠናና ቁመና ላይ እየደረስን ይመስለኛል። ይህን ካልኩ ከኛ ምን ይጠበቃል ነው የምንሰለጥነው፣ የምንታጠቀው? አንድና አንድ አማራ ላይ ብቻ መቸከል የለብንም የሚል መልእክት አለኝ። አማራ ላይ ብቻ መቸከል የለብንም። መላ ኢትዮጵያን ማሰብ ይኖርብናል። እንደ ኢትዮጵያ እናስባል፣ እንደ አማራ እንደራጃል ማለት ነው። እንደኛው ይሄ ሰደድ እሳት የበላቸው አፋር ወንድሞቻችን አሁን ችግር ላይ ነው ያሉት። እነዛን ወንድሞቻችን የት ደረሳችሁ፣ እንዴት ሆናችሁ? ህመሙን ቁስሉን ስለማውቀው ነው። በእኛ ላይ የደረሰው እነሱ ላይ አሁንም እየደረሰ ስላለ ተዘጋጅተን መንግስት ፍቃድ እንዲሰጠን እፈልጋለሁ። እኔ መንግስት ፍቃድ እንዲሰጠን እንደው ዝም ብለን እዚህ ላይ ብቻ እየተሰባሰብን አለን፣ ታጥቀናል፣ ተዘጋጅተናል ማለት ሳይሆን መንግስት ፈቅዶ ምንም አይነት ጥርጣሬ ነገር ሳይኖረው እኛ ስልጣን ፍለጋ አይደለም፣ አገርን ለማዳን ህዝብን ለመታደግ ነው እየተዘጋጀን ያለ ነው። ያን ታሳቢ አድርጎ መንግስት ስማችንን ፋኖ የሚለውን ሳይጠየፍ ስማችንን ትናንትና ጎራዴም ያለ ቆንጨራም ያለ ዝመት ብሎ ነበረ። ዛሬ ስማችን ተጠይፎታል። ሚኒሻ ገደም እያደረገው ነው። ፋኖ ላይ ችግር የለም እያልኩ አይደለም። ፋኖ ላይ ችግር ሊኖር ይችላል። የተለቀቀ ከተማ ላይ ፎቶ እየተነሳ ይህን ቦታ ነፃ ወጣሁት የሚል አይጠፋም። ጁንታ ያጠቃው ከጁንታ የተራረፈውን የወገን ንብረት ለመዝረፍ፣ የመንግስት ንብረት ለመዝረፍ ዳር ዳር የሚል አይጠፋም። እሱም በጋራ መንግስት ለእኛም ለመከላከያም ለልዩ ኃይልም ጠቅላላ ለጥምር የጸጥታ ኃይሎች ኃላፊነት ሰጥቶ እነዛን ማሳረፍ የምንችለው እኛው ነን። ስለዚህ ሳይጠየፈን መንግስት ኃላፊነት መስጠት አለበት። በጋራ መስራት አለብን። እንደው ዝም ብላችሁ ለስለስ አድርጋችሁ ተኙ ብሎ የሚል ከሆነ እሳቱ ነደዱ የፈጀን እኛን ስለሆነ አዲበል ልንተኛ አንችልም። ዛሬ ምን ይሉናል? አክራሪ፣ ቆለኛ፣ ደገኛ የተለያዩ ስያሜ እየሰጡን ነው ያሉት።
ይህን ደግሞ መንግስት አጥርቶ አጥርቶ መንጥሮ ሊያይ ይገባል። እኛ ለሃይማኖት አይደለም የተነሳ ነው። ሃይማኖታችንም ለነካ ወደ ኋላ ላለን እንችላለን። ሻሰ እንደተናገሩት ሃይማኖት
ሞራል ሞራል ያስፈልጋል። ሞራል ስጡልን እስኪ።
ምክንያቱም በሀገርና በሃይማኖታችን ከመጡ የትም ስለማይደረስ ማለት ነው። ግን ለሃይማኖት ወይንም ለስልጣን አይደለም ይሄ ኃይል እየተዘጋጀ የታጠቀ ያለው ማለት ነው። መንግስት ይህን ታሳቢ አድርጎ ሊጠይቀን፣ ሊያስተካክለን፣ ማስተማር ካለበት የሚያስተምረን ነገር፣ ማረም ያለብን ነገር እንዲናረም ማድረግ ነው እንጂ ያለው ስማችንን መጠየፍ የለበትም የሚል መልእክት አለን። የሀገር መከላከያ፣ ልዩ ኃይል፣ ጠቅላላ ፋኖ በጥምር እነኚህን አፋር ወንድሞቻችን በግማሽ አማራም ቆቦ አካባቢ፣ ዋጃ አካባቢ እየተጠቃ ነው ያለው። ግንባር ይስጠን፣ ጊዜያችንን ባናባክን፣ እነዚህ ወስላታዎች አሁንም እያጠቁ ነው ወገኖቻችን የሚል መልእክት አለኝ። ይህን ካልኩኝ እንደው ብዙ መናገር አልችልም፣ ብዙ መናገር አልችልም። ብዙ መስራት ግን እችላለሁ። እናመሰግናለሁ።